ሰላም ጤና ይስጥልን የተወዳጅ ተመልካቾቻችን፣ እንደምንሰነበታችሁ። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን እየተዘጋጀ የሚቀርብላችሁ ሃይማኖታዊ የተሰኘው ሳምንታዊ መርሃ ግብራችን ነው። በዛሬው መርሃ ግብራችን ነገረ ክርስቶስ በሃይማኖት አበው በሚል ርዕስ እንግዳ ጋብዘን ወደ እናንተ መጥተናል። እስከ መርሃ ግብራችን ፍጻሜ አብራችሁ እንድትሆኑ በፍቅርና በትህትና ጋብዘናችኋል። በዛሬው ዕለት እንዲያስተምሩን የጋበዝናቸው እንግዳችን ሊቀ ሊቃውንት ስሙር አላመራው የደብረ ነጎድጓድ ቅዱስ ዮሐንስና ወደብረ ጎልጎታ ቅድስት ማርያም አብያተ ክርስቲያናት የስብከተ ወንጌል ክፍል ኃላፊና የመጻሕፍት መምህር ናቸው። እሳቸውን እንግዳ አድርገን ገብዘናል። በሃይማኖት አበው ካሉ ሊቃውንት መካከል አንዱን አንስተን ሃይማኖታዊ አቋሙንና አስተምህሮውን እያነሳን ወደ እናንተ የምናቀርብ ይሆናል። እስከ መርሃ ግብራችን ፍጻሜ አብራችሁን ሁኑ። ክቡር ሊቀ ሊቃውንት እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ በዚህ ነገረ ክርስቶስ በሃይማኖት አበው በሚል መርሃ ግብራችን በተለይ በሃይማኖት አበው ከጻፉ፣ ድርሰት ከደረሱ፣ ርቱ ሃይማኖት ካላቸው ሊቃውንት መካከል አንዱን አንስተን በተለይ በዚያ ዘመን የነበረውን አስተምህሮ እያነሳን ካሁኑ ዘመን ጋር እያነጻጸርን ሃይማኖታችን ለመጠበቅ፣ ሃይማኖታችን ለማስፋፋት ወይም ደግሞ ለማስተማር በሚረዳ መልኩ እያቀረብን እንገኛለን። ብዙ ሊቃውንትን ከተለያዩ እንግዳዎች ጋር አቅርበናል። ዛሬ ደግሞ እንግዲህ ቅዱስ አግናጤዎስን ነው የምናነሳ ማለት ነው። በመጀመሪያ እንደው እንደ መግቢያም እንዲሆነን የቅዱስ አግናጤዎስ ልደት፣ እድገትና መንፈሳዊ ትምህርት እንዲሁም ሹመት አራት ነገሮቹን ካየን በኋላ ወደ ሌሎቹ እንሄዳለን። በዚህ ብንነሳ።
እሺ፣ ቅዱስ አግናጤዎስ እንግዲህ እንደሚታወቀው በሐዋርያውያን አበው ከሚባሉት አንዱ ነው። ከሊቃውንቱ ከዘመነ ሊቃውንት ቀደም ብሎ የነበረ የቅዱስ ዮሐንስ ወልደ ነጎድጓድ ደቀ መዝሙር እንደነበረ ነው የሚነገረው ቤተክርስቲያን ታሪክ ውስጥ። ስለዚህ ከዘመነ ሊቃውንት ቀደም ያለ በመሆኑ ምክንያት ሐዋርያት በዓይናቸው ያዩትን፣ በጆሮአቸው የሰሙትን፣ ከጌታችን የተማሩትን ለሱ አስተምረውታል። ከዮሐንስ ወልደ ነጎድጓድ ሲማር ከሌላም ደግሞ ታዋቂው በታናሽ እስያ ውስጥ አብያተ ክርስቲያናትን ሲመራ ከነበረው ከቅዱስ ፖሊካርፕ ጋር አብሮ እንደመሆኑ መጠን ለሱ መልእክቶችን ሲጽፍ ሲጻጻፍ የነበረ፣ ጌታችን ኢየሱስ ክርስቶስ የትህትና ምሳሌ ያደረገው፣ ምናልባትም በሕፃንነቱ በእኛ ትርጓሜ ወንጌል በማቴዎስ 18 ላይ በመንግስተ ሰማያት ታላቅ የሚሆነው ማን ነው ብለው በጠየቁት ጊዜ ሐዋርያቱ በመካከላቸው ያቆመው ብላቴና እንደዚህ ሕፃን ካልሆናችሁ ታላቅነት አታገኙም ብሎ የትህትና ምሳሌ፣ የንጽህና ምሳሌ፣ የፍቅር ምሳሌ አድርጎ ያቀረበው ብላቴና እንደሆነ ታሪክ ጸሐፊዎችም በአንድምታ ትርጓሜም ሀተታ የሰሩ ሊቃውንት ጽፈውታል። ይህን ሰው እንግዲህ በአንጾኪያ ሊቀ ጳጳስ የነበረ ሰው ነው። ምናልባት ወላጆቹ እኔ ባየኋቸው ምንጮች የተጠቀሱ አይደሉም። እንግዲህ እንደሚታወቀው በቤተ ክርስቲያን የአንዳንዶች ምክንያት ሲኖራቸው ወላጆቻቸው ይጠቀሳሉ። ነገር ግን አብዛኞቹ የቤተ ክርስቲያን አባቶች እናቶችም ቢሆኑ ከሰው ባዳ ከሀገር ምድረ በዳ መርጠው የሚኖሩ ስለሆኑ አሳማኝ ምክንያት ከሌለ በስተቀር ወላጆቻቸው ላይጠቀሱ ይችላሉ እና ጥቂት ባየሁት ምንጭ፣ በእርግጥ በሌላ ቦታ ምንጩ ተጠቅሶ ሊሆን ይችላል የወላጆቹ፣ በአንዳንድ እኔ ባየኋቸው ምንጮች ወላጆቹን አላገኟቸውም።
እውነት ነው። ዋነኛው የሃይማኖት አበው ትርጓሜ ላይም ባለው አቅጣጫውን የተወለደበትን ዘመኑን ይናገራል እንጂ ወላጆቹን አይናገርም። ደግሞ ብዙም ያው ሰው መንፈሳዊ ልደቱን እንጂ ቤተክርስቲያን የምትፈልገው መቼም ስጋዊ ልደቱ አስፈላጊ ከሆነ ቅድም እንዳሉት ይሆናል። እንደው ከተነሳ አይቀር ቅድም በማቴዎስ ወንጌል ምዕራፍ 18 ቁጥር 1 ላይ እንደዚህ ሕፃን ካልሆናችሁ ታላቅ መሆን አትችሉም፣ መንግስተ ሰማያት መግባት አትችሉም ብሎ አስተምሯል። እንደው ሕፃን መሆን ሲባል ዝም ብሎ ብዙ ጊዜ ከእድሜ አንጻር ነው ከምን አንጻር ነውና ብዙ ሰው የሚረዳው ይረዳዋል። ግን አብዛኛው ሰው ይሄ ሕፃን መሆን ማለት ምን ማለት ነው? እንደው
ሕፃን መሆን ማለት ያው እንግዲህ የእድሜ እንዳልሆነ ግልጽ ነው። ሕፃንነት ማለት ቅድም እንዳልኩት ለምሳሌ ሕፃናት ነገ አያስጨንቃቸውም። ነገ ምን እበላለሁ፣ የእናቴ ጡት ይደርቃል ወይስ አይደርቅም፣ እናቴ ምግብ አግኝታለች፣ አባቴ ልብስ ለብሷል፣ እኔ ሳድግ ምንድነው የምሆነው የሚሉበት የጭንቀት ሁኔታ ላይ አይደለም ያሉት። እውር አሞራ የሚመግብ አምላክ የምንለው አለ አይደለ? ያኖራቸዋል እና ከጭንቀት ነፃ ናቸው። ቅዱስ ጴጥሮስም የሚያስጨንቃችሁም በእሱ ላይ ጣሉት ብሏል። ለእኛም ቢሆን ለዚህ ለአለመጨነቅ ለመጪው አሁን የኛ ሕይወት እንደሚታወቀው መጪውን ጊዜ መፍራት ያለፈውን ደግሞ እንዲሁ ምንድን ነው የሚባለው ጸጸት፣ ባለፍንበት ነገ ጸጸት አለ፣
ባልሰራንበት ባልተማርንበት
ያለፈውን እንጸጸትበታለን እና ያለፈው ጊዜ ጸጸት አለ። የሚመጣው ደግሞ ፍርሃት አለ። እንዴት ልኖር ይችል ይሆናል? በዚህ መንገዱ አንዳንዴ ጨለም ሊል ይችላል። የሆኑ መሰናክሎች ሊታዩ ይችላሉ። ስለዚህ የእኛ ሳንዱች ብዙ ጊዜ ከኋላ ፍርሃት ከፊት ምንድነው ከኋላ ጸጸት ከፊት ፍርሃት የእኛን ሕይወት ሳንዱች ያደርገዋል። ሕፃናት ከዚህ ነፃ ናቸው። ስለዚህ አሁን እንዴት እኖራለሁ ብላችሁ ማቴዎስ ምዕራፍ 6 ላይ አትጨነቁ እያለ ክርስቶስ አምላካችን አስተምሯል። ሕፃናት ከጭንቀት ነፃ የሆነ ሕይወት አላቸው። አንድ ሁለተኛ ወዳጅና ጠላት የማይለዩ ሁሉን በፍቅር የሚወዱ ናቸው። ካደጉ በኋላ ነው ማህበረሰብ ጥላቻ የሚያስገባባቸው ውስጣቸውን የሚሰሙት የሚያደምጡት ነገር ነው። ከማህበረሰቡ ከሚያድጉበት ቦታ ከጎረቤት ከወዳጅ ከምን ከሰበሰቡ በኋላ ነው ጥላቻንም ፍቅርንም የሚያውቁት። ሲወለድ ግን ሰው ፍቅር ነው፣ የሚጠላው ነገር የለም። እናንተ ሁሉን እንደ ሕፃናት ካልወደዳችሁ ማለት ነው እገሌ ጠላቴ ነው እገሌ ወዳጄ ነው ካላላችሁ ወይም ደግሞ ይህን እያላችሁ መንግስተ ሰማያት አትወርሱም። እንደ ሕፃን ከሆናችሁ ግን ሁሉን እኩል የምትወዱ ከሆነ መንግስተ ሰማያት የእናንተ ናት። የበላይ የሚሆነው እሱ ነው። ነገ የማያስጨንቀው በእግዚአብሔር የሚያምን፣ ሁለተኛ ደግሞ ሁሉንም እኩል የሚወድ እገሌ ወዳጄ እገሌ ጠላቴ የማይል ያንም ማለት ነው። አጭሩ ይሄ ነው። ሌሎቹ ሊቃውንት ግን ይሄንን ሕፃን የመንፈስ ቅዱስ ምሳሌ አድርገውታል። በመካከላቸው አለ ማለት በመካከላቸው እየተገኘ ምስጢር ተረጎመላቸው ማለት ነው። በመካከላቸው እየተገለጠ ድፍረት ሆናቸው ማለት ነው። ያ ከሰማይ ሲወርድ የታየው እሳት ማለት ነው፣ ነፋሱ በሐዋርያት ሥራ ምዕራፍ 2 ላይ እና የመንፈስ ቅዱስ ምሳሌ አድርገውታል። በሐዋርያት መካከል አይደል ያቆመው፣ መንፈስ ቅዱስም በመካከላቸው ተገልጦ ምስጢር መግለጡን እነዚህ ፈሪዎች የነበሩ ያቺ አንዲት ብላቴና እንኳን አንተ ደግሞ ከናዝሬቱ ሰው ጋር ነበርክ ስትለው ኧረ እኔ አይደለሁም እያለ ጭራውን መቋሚያውን ሲጥል የነበረ ጴጥሮስ ደፋር ሆነ። ሕፃናት አይፈሩም ይታወቃል አይደለ? ፍርሃት የሚባል ነገር የላቸውም። እሳትም ሊጨብጡ ይችላሉ። ምናልባት እኛ የምንፈራቸውን ነገሮች ምንም ፍርሃት የለባቸውም። እንግዲህ ሙሉ ምሳሌ መቼም እንደሌለ ይታወቃል። መንፈስ ቅዱስ ደግሞ ሐዋርያቱን ለወንጌል እንዳይፈሩ ለክርስትና እንዳይፈሩ ደፋር ያደረጋቸው ፈሪዎቹን ማለት ነው መንፈስ ቅዱስ ነውና ይሄንን ሕፃን የመንፈስ ቅዱስ ምሳሌ አድርገው የተረጎሙ የቤተክርስቲያን ሊቃውንት ደግሞ አሉ። እና እነዚህ ሶስት ምክንያቶች ለጊዜው እንግዲህ ካነሳን ደግሞ እስኪ አስፈላጊ ከሆነ እናነሳ።
አይ መልካም ነው በጣም። ብዙ ጊዜ አሁን አንዳንዴ እንደው እንዲህ አይነት ነገሮችን እንደ ሕፃን ሲባል ታልፈው ስለሚከሉ ነው እንጂ አጠቃላይ ቅድምም ካነሱት አንጻር ይዞ በዚህ ሕፃን ልክ እንግዲህ በየዋህነት ልክ በዚያ ዘመን የሐዋርያት እንግዲህ እንዲያደርጉ ካሳያቸው በኋላ በዚያ ዘመን የኖሩበትን ልክ ነው። በጣም ጥሩ አድርገው ነው ያስተማሩን። ቃለ ሕይወት ያሰማልን። እንደው ከዚህ ጋር አያይዘን እንግዲህ መቼም የተወለደበትን ዘመንና የኖረበትን ከሐዋርያት ጋር ደግሞ አየን። ሹም ነው እንግዲህ በቤተ ክርስቲያን በተለይ ሊቀ ጳጳስ ሆኖ እየመራ የኖረበት ዘመን ነው። እንደው በዚያ ዘመን ሹመትና ወንጌል ማስተማር በተለይ ሃይማኖትን ጠብቆ መኖር የኖረባቸው ዘመኖች እንደው ስለሱ ትንሽ ብናይ።
በዚያ ዘመን እንግዲህ ይሄ የዘመነ ሰማዕታት ገና ስላልደረሰ ጥሩ የወንጌል አገልግሎት ነበረ። እሱ በእርግጥ ለክርስትናው መምህር ሆኖ ከደረሰ በኋላ ዘመነ ሰማዕታት የሚባለው ጀምሯል እና የሕፃንነቱ ጊዜ ግን የትምህርቱ ጊዜ ግን ሰላም ነው እና ለዚያ ነው ከቅዱስ ዮሐንስ ወልደ ነጎድጓድ ወንጌልን በአግባቡ ተምሯል የሚባለው። እንደገናም ደግሞ ከዓይን እማኞች ወንጌልን በመስማቱ ምክንያት ብዙ ነገሮችን ጽፏል። በነገራችን ላይ ይሄ ሊቅ ወይም ደግሞ ይሄ ሐዋርያዊ አባት ሰባት መልእክታትን ነው የጻፈው እና ሰባቱ መልእክታት እዛው አካባቢ ላሉ አብያተ ክርስቲያናት ነው። አንዱ ለራሱ ለፖሊካርፕ የጻፈው ለወንጌላዊው ማለት ነው፣ ለጓደኛው ለሱ የጻፈው እንደሆነ ነው የሚነገረው። ወደኛ ደግሞ ካልተሳሳትኩ ሁለት ምዕራፎች መጥተዋል። ያው የሃይማኖት አበው ወይም ደግሞ የመጽሐፈ ሊቃውንት መግቢያ ብዙ ጊዜ እሱ ብዙ መጽሐፍ ጽፏል፣ ብዙ ድርሰት ደርሷል። ለሃይማኖት ምስክርነት ከፍለው ይህንን አምጥተውልናል አይደል የሚል ስለዚህ ከሰባቱ መልእክቶች የተከፈለ መልእክት አለን እዚህ። ሌሎቹ ሰባት አብያተ ክርስቲያናት አሉ። ለሰባቱ አብያተ ክርስቲያናት ልክ እንደ ዮሐንስ ራእይ ማለት ነው እሱ መልእክት ጽፏል። ከነሱ ተከፍሎ ነው ወደኛ የመጣው ወደ ግዕዝ የተተረጎመ። እንግዲህ ሙሉ መጥቶ ሊሆን ይችላል እኛ እጃችን ላይ ያለው ማለት ነው። እና እሱ እንግዲህ ከጌታችን ከኢየሱስ ክርስቶስ የተማሩ ሐዋርያት ያስተማሩት እንደመሆኑ መጠን ለብዙ ነገር ቅርብ ነው። ለምሳሌ ስለ ስጋውና ስለ ደሙ ስለ ጥምቀት ሲነሳ የመጀመሪያው ተጠቃሽ እሱ ነው። መቼም ሃይማኖት አባቶች አሉት። ዝም ብሎ እንዲሁ መንገደኛ አይደለም፣ ሰንሰለት አለው። ስለዚህ አሁን ለአንጾኪያ እሱ ሊቀ ጳጳስ ሆኖ ሲሾም ወይም መምህር የቤተ ክርስቲያን አባት የምእመናን መሪ ሲሆን ሰንሰለቱን ይዞ ከነ ቅዱስ ጴጥሮስ የመጣውን ከሐዋርያት የመጣውን ሰንሰለት ይዞ በአንጾኪያ ዛሬ ቱርክ ይመስለኛል ያለው ካልተሳሳትኩ፣ በዚህ ክፍል ያለ ነው። ይሄ ክፍል በብዙ ሁኔታ መቼም እንደሚታወቀው ክርስትና የበቀለበት ነው። በመጽሐፍም ሐዋርያት በአንጾኪያ ክርስቲያን ተባሉ አይደል የሚለው። በዚያ ያደገ ሰው ስለሆነ ስለ ክርስትና በደንብ ያውቃል። የተማረበት ጊዜ ሰላም ነው። ነገር ግን እሱ መምህር ሆኖ ከተሾመ በኋላ ሰላም ጊዜ አልነበረም። እሱን እንግዲህ በሕይወቱ ፍጻሜ የምናየው ነው የሚሆነው። የትምህርቶቹንም ይዘት በጥቂቱ ልናይ እንችላለን። እንግዲህ
ቃለ ሕይወት ያሰማልን። በጣም እጅግ ያማረና የተወደደ ጊዜ እያሳለፍን ነው። የተወደዳችሁ ተመልካቾቻችን ወደ እናንተ እያደረስን የምንገኘው ሃይማኖት አበው በተሰኘው ሳምንታዊ መርሃ ግብራችን ነገረ ክርስቶስ በሃይማኖት አበው ብለን የቅዱስ አግናጤዎስን ሕይወት አንስተን ቅዱስ አግናጤዎስ በዘመኑ የነበረበትን በተለይ ደግሞ ያስተማራቸውን ትምህርቶችና የኖረበትን ዘመን እያየን ነው የምንገኘው። በሃይማኖት አበው ነገረ ክርስቶስን ስናነሳ በተለይ በዚህ ዘመን ነገረ ክርስቶስ በነገረ ክርስቶስ የሚሰነካከሉ ብዙ ሰዎች ስላሉ በዋናነት የአባቶቻችን አስተምህሮ በሃይማኖት አበው ከሐዋርያት ቀጥለው መሰረቶቹ ሐዋርያት ሆነው ከሐዋርያት ቀጥለው ያሉ ሰዎች ነገረ ክርስቶስን እንዴት ነው ያስተማሩ፣ እንዴት ነው የኖሩ፣ በሕይወታቸው የኖሩትንና በቃላቸው ያስተማሩትን እያነሳን የምናስተምርበት የምናሳውቅበት ስለሆነ ሁላችሁም ይህንን ታሳቢ በማድረግ እንድትከታተሉ እናሳስባለን። እንግዲህ ቅዱስ አግናጤዎስ ብዙ ትምህርቶቹን አስተምሯል። ቅድም እንዳሉት ብዙ መልእክታቶቹም አሉት። ወደኛ የመጡት ሁለቱ እንዳሉ ሆነው እንደው በዘመኑ የነበረው የነገረ ክርስቶስ አስተምህሮ የነገረ ድህነት አስተምህሮ እንደው ምን ይመስላል?
በዘመኑ እንግዲህ የተለያዩ መናፍቃን ነበሩ። ከነሱ መካከል የተወሰኑት እንግዲህ እሱ መልስ ለብዙዎቹ ሰጥቷል። አንዱን ብናይ ለምሳሌ ወደ ግዕዝ የተመለሰውን ብናየው ክርስቶስ ነፍስ እንጂ ከድንግል ማርያም ስጋን እንጂ ነፍስን አልነሳም የሚሉ መናፍቃን ነበሩ። ለነሱ መልስ ይሰጣል እና ለምሳሌ ጥሩ የሚገባና ግልጽ የሆነ ምሳሌ ሰጥቷል ስለ ክርስቶስ ሰውነትና አምላክነት። ምን ይላል? በከመ አንተ እምክልኤቱ ህላውያት ዘውእቱ ነፍስ ወስጋ፣ አንተ ከሁለት ባህሪ ከሁለት አካል እንደተገኘ አንድ ሰውም እንደምትባል ይኸውም ነፍስና ስጋ ናቸው። ወትሰመይ በአሐዱ ስም ዘይደሉ ለሰብ፣ ለሰው የሚገባ ለሰው መጠሪያ በሚሆኑ በአንድ ስም ትጠራለህ፣ በአንድ አካል ትታወቃለህ። ኢየሱስ ክርስቶስም እንዲሁ ነው እያለ ስለ ክርስቶስ ስለ አምላክ ሰው መሆን ስለ ሰው አምላክ መሆን ይናገራል። እና ይህ እንግዲህ ህየንተ ነፍስ ኮኖ መለኮቱ የሚሉ አሉ አይደለ? ነፍስ አልተዋሃደም፣ ነፍስን አልፈለገም፣ ምክንያቱም በነፍስ ፋንታ መለኮት ስላለ የሚሉ ሰዎች ነበሩ። ለእነሱ ነው መልስ የሚሰጠው። እና እኛ ነፍሳችን ከስጋችን ስጋችን ከነፍሳችን የተለያየ አካል ናቸው ያላቸው፣ የተለያየ ባህሪ ነው ያላቸው። እንደሚታወቀው ነፍስ ከሶስት ጠባያት አሏት የሚታወቅ ነባቢነት፣ ለባዊነት፣ ሕያዊነት። ሕያዊት ናት እንደሚታወቀው ሞታ ለነፍስ ርሂቅ እግዚአብሔር ነው አይደለ? እንጂ መቃብር ውስጥ አትገባም፣ አፈር አይጫናትም። ስለዚህ ሕያዊት የምንል ለሱ ነው። ከእግዚአብሔር ስትለይ ግን እግዚአብሔርን ማጣት ነውና ኃጢአት እሱ ነው። ስለዚህ ሶስት ባህሪ ያለ ወይም ጠባይ፣ ስጋ አራት አሉት። ስለዚህ የተለየ ተፈጥሮ ነው ያላቸው። አካላቸው ረቂቅና ግዙፍ ነው። ነገር ግን እነዚሁ በአንድ ሰው ተብለው ይጠራሉ። አሁን እዚህ አለቃ አይምሮ ሲባል መቼም ያው ነፍስ ናት ወይስ ስጋ ነው የተጠራ? ስሙር ቢባል ነፍሱ ነው ወይስ ስጋው ሊባል አይችልም። ምኔን ነው የጠራው አይባልም። ሰውን ነው። ወተሰመይ በአሐዱ ስም ዘይደሉ ለሰብ ማለት እንግዲህ እሱ ነው። በአንድ ስም በአንድ አካል እንጠራለን። ግን እኮ የተለየ ባህሪ አለ። ነፍስ የተለየ ባህሪ አላት። ስጋ የተለየ ባህሪ አለው። ራበኝ ስንል እንኳን ምንም እንኳን የሚራብ ስጋ ቢሆንም ምግብ የሚበላ ፍርፍሩን በየአይነቱን ወይም ደግሞ ሌላውን የፍስክ ምግብ የሚበላው ስጋችን ቢሆንም ነፍሳችንም ከሌለች አስከሬን ብቻ ራበኝ ሊል አይችልም ነፍስ ሳትኖር። ስለዚህ ስሜቱን ያገኘ ነው የነፍሳችን መኖር ነው። ስለዚህ አሁን ራበኝ ብል እንኳን ጠማኝ በረደኝ ብል እንኳን የነፍስን መኖር ታሳቢ ያደረገ ነው እንጂ ነፍሴ ለብቻ ራብ አልፈልግም ብሎ ስጋ የተራበ ልንል አንችልም። አንድ አካል ነን፣ አንድ ባህሪ ነን እስከ ዕለተ ሞት ድረስ። ስለዚህ ከዕለተ ሞት በኋላ ደግሞ ያው እንግዲህ አንድ እስከምንሆን ማለት ነው በትንሣኤ ዘጉባኤ። ስለዚህ የክርስቶስም ነገር መለኮት እንደ ስጋ እንደ ነፍስ፣ ከድንግል ማርያም የተገኘው ስጋ ደግሞ እንደ ስጋችን ሆኗል። እዚያ ስጋ ውስጥ ደግሞ ነፍስም አለች። ነፍስንም ስጋንም ከድንግል ማርያም ተዋህዷል። ነገር ግን እኛ ከነፍስና ከስጋ ተገኝተን ነፍስና ስጋችንን አንድ አካል አንድ ሰው አድርገን በአንድ ስም እንደምንጠራ በአንድ አካል እንደምንታወቅ ሁሉ መለኮት ከስጋ ስጋ ከመለኮት ተዋህደው ከድንግል ማርያም ከተወለዱ በኋላ መለኮትን ለብቻው ስጋን ለብቻው አንለይም። ነፍስ የለውም ካላችሁ ደግሞ ነፍሳት ከሲኦል አልወጡም ማለት ነው እያለ ይቀጥላል። ክርስቶስ ያልነሳውን ስለማያድን ማለት ነው። ነፍስ ከሌለው ስለ ነፍስ ለምን ይሞታል? ስጋ ብቻ ነው መዳን ያለበት አይደለ? ስለዚህ ነፍሳችንንም ስጋችንንም ተዋህዶ ከሲኦል አወጣን። ቅዱስ ጴጥሮስ እንደተናገረ በሲኦል ያሉ ነፍሳትን አወጣ። ስለዚህ በሲኦል ያሉ ነፍሳትን ያወጣቸው ነፍስን ስለተዋሃደ ነው እንጂ ነፍስን ባይዋሃድ ኖሮ በመቃብር ያለን ስጋ አስነስቶ ክርስቶስ ወደ ገነት ወደ መንግስተ ሰማያት ያሸጋግረን ነበር እያለ ነገረ ስጋዊን እንግዲህ በጥልቅ ነው የሚናገረው። ታኦማጎሲ ስለሚባሉ ጸረ እግዚአብሔር የእግዚአብሔር ጠላቶች ስለሚባሉ አንድነቱን ሶስትነቱን ለሚክዱትም ሰፋ ያለ ጽሑፍ አለው። ባጭሩ ግን እንግዲህ ምስጢረ ሥላሴ ላይና ምስጢረ ስጋዊ ላይ እንዲህ አይነት ሀሳቦች አሉት።
ቃለ ሕይወት ያሰማልን ሊቀ ሊቃውንት። በዋናነት አሁን ይሄ የነገረ ድህነት መሰረቱን ነው እሱ የያዘው። መቼም እንግዲህ ነገረ ድህነት የሚጀምረው ፍጹም ሰው ፍጹም አምላክ ብለን በዚያ መካከል ላይ ያሉትን እነዚህን መሰረታዊ ነገሮቹን ከዚህ በኋላ ክርስቶስ ያስተማረውን ታምራት ያደረገውን ለመሄድ ፍጹም ሰው ፍጹም አምላክ መሆኑን ለማመን እጅግ በሚገባ ነው ያስተማረው። ከዚህ ቀጥሎ እንግዲህ ቅዱስ አግናጤዎስ እንደው ከትምህርቶቹ በተጨማሪ ደግሞ ቅዱስ አግናጤዎስ ምጥው ለአንበሳ ነው የሚባለው። ምን ማለት ነው? እንደው ምጥው ለአንበሳ ማለት እንደው ከምንስ ጋር ተያይዞ ነው? መጠሪያ ስሙ ነው ምናልባት።
የውጭ ምንጮች እንግዲህ ትራጃን የሚሉት ሰው አለ፣ ንጉስ ባለስልጣን ነው። የሀገራችን ምንጮች በሌላ ስም ይጠሩታል ይህንን ሰው። በሱ ዘመን ነበረ በአንጾኪያ ክርስቲያኖች ላይ አባት ሆኖ የተሾመው ይሄ ቅዱስ አግናጢዮስ። እንግዲህ በሌሎቹም ሐዋርያውያን አበው የደረሰው በሱ የመምህርነት የአገልግሎት ሹመት ላይ የመጣው ይሄ ዘመነ ሰማዕታት ለኛ ለአሁኑ ዘመን ሳይቀር ጥሩ ምሳሌ የሚሆን ይመስለኛል። ወንጌልን እየሰበከ እያስተማረ ሳለ ብዙ ጣዖት አምላኪዎችን ወደ እውነተኛው ክርስትና እያመጣ ዜናው ተሰማ። ይሄንን የሰማ ንጉስ በብዙ ነገር እንዳባበለው ይነገርለታል። በነገራችን ላይ በዚሁ አጋጣሚ አንዳንድ ጊዜ ስለ ሰማዕታት የኦርቶዶክስ ተዋሕዶ ቤተክርስቲያንና ሌሎችም ሰማዕታትን ታሳቢ ያደረገ በዓል የሚያከብሩበት ምክንያት ያለ ምክንያት አይደለም። እንደሚታወቀው እዚህ ዓለም ላይ የአንደኛውና የሁለተኛው ዓለም ጦርነት አሁንም በተለያየ ምክንያት ጦርነት ላይ ለሞቱ ሰዎች መታሰቢያ ያላቸው አይደለ? ያኔ እንግዲህ ስንት ሕዝብ ለረገፈበት ጦርነት የትኛውም ሀገር ያከብራል። የኔ ወገን እዚህ ጋር ተሰውቷል፣ ሀገሩን እንትን ሊል እንደዚህ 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 ብለው ብቻ ለሀገር የሞተ ጀብዱ ጀግንነት አድርገውት ዛሬ ድረስ መቃብራቸው ላይ ሐውልት የሚያስቀምጡ ሀገራት አሉ። ለምሳሌ አሜሪካ ሁሌም ወሩና ቀኑ እንዳልሳሳት እንጂ በየዓመቱ የሚከበር በዓል አላቸው ለወታደሮቻቸው ማለት ነው። እነዚህ ሲገሉ የተገደሉ ናቸው። ሊገሉ ሄደው የተገደሉ ናቸው። ሌላ ምንም ታሪክ የላቸውም። ግን እንደ ጀብዱ ዛሬ ድረስ በዓል ይከበርላቸዋል። ሐውልት ተሰርቶላቸዋል። መንገድ ተሰይሞላቸዋል። መንገድ ተሰየመላቸው፣ አደባባይ ተሰየመላቸው፣ ሐውልት ተሰራላቸው ማለት ግን እዚያ መንገድ ላይ ሞተውም ይገዛሉ ማለት አይደለም። እዚያ መንገድ ላይ እንደው የሀገር ባለርስት ሆነው እንደው እንደ በህይወት እንዳለ እንትን መቼም እያመለኳቸው ሊሆን አይችልም። አከበሯቸው ማለት ዝናቸውን ተናገሩ ማለት ቀጣይ ሀገሩን የሚወድ ዜጋ እንዲኖር፣ ለሀገሩ የሚሞት ዜጋ እንዲኖር ጀግንነትን እያስተማሩ የጀግንነት መስበኪያዎች ናቸው። ሌላ ነገር አይደለም። በተመሳሳይ መልኩ እኛ ስለ አግናጢዮስ ስንማር ወይም ደግሞ ስለ ሌሎችም ሰማዕታት ስንማር ዓላማው ከብዙ ዓላማዎች አንዱ ይሄ ነው። ከትምህርታቸው ባሻገር ሕይወታቸው እጅግ በጣም ጥሩ ነገር ስለሆነ ቅዱስ ጳውሎስ በዕብራውያን መልእክቱ ላይ ምዕራፍ 13 ነው ተዘከሩ መኳንንቲክሙ የሚለው፣ ዋኖቻችሁን አስቡ፣ የእምነታቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው። አግናጢዮስን እኔ በእምነት ልመስለው የምችል ታሪኩን ሳነብ ነው፣ ገድሉን ሳነብ ነው አይደለ? ድርሳኑን ሳነብ ነው የጻፈውን።
ስለዚህ የሌሎችም ቅዱሳን እንደዛው ነው። ስለዚህ በእምነት የምመስለው መጽሐፉን ካላነበብኩ፣ መጽሐፍ ቅዱስ ደግሞ የቅዱሳን ሐዋርያትን ታሪክ በሰፊው የጻፈ መጽሐፍ አይደለም። እና ምን ለማለት ነው፣ እነ ቅዱስ ጊዮርጊስ ለራሳቸው ሞቱ የሚል የሆነ ሰሞነኛ ትምህርት ሰምተን ነበር መሰለኝ። እንግዲህ አይታችሁት ከሆነ ማህበራዊ እኔ አይቼዋለሁ። እውነት ነው። ለራሱ ማለትም ማለት ነው ሰማዕት የሆነው ለራሱ ነው። አሁን እንደ ቅዱስ አግናጢዮስ ማለት ነው። አዎ ለራሱ ነው የሚሞተው ማለት ለራሱ ክብር ለማግኘት፣ ለራሱ ሰማዕት ሆኖ መንግስተ ሰማያትን ለመውረስ፣ የክርስቶስን ፍለጋ ለመከተል ነው የሞተው። ለክርስቶስ እየሞቱ ግን ለራስ የሚባል መሞት የለም።
እኮ ሰማዕታት ከአው ደሞሙ በእንቲአሁ።
እውነት ነው። ውዳሴ ማርያማችንም እሱን ነው የሚለው። ስለ መንግስተ ሰማያት ስለ እግዚአብሔር ብለው ደማቸውን ያፈሰሱ ቅዱሳን አባቶች አሉን አይደለ? ስለዚህ ቅዱስ ኤጲፋንዮስ ማን ነው አግናጢዮስ እንደ ሌሎቹ ሰማዕታት ከሱ በፊትም ከሱ በኋላም እንደነበሩት ሰማዕታት ስለ ክርስቶስ ብሎ ወንጌል መሰከረና ሊገደል ወደ አንበሳ ለአንበሳ ምግብ ሆኖ ሊሰጥ ሲሄድ ብዙ የሮም የአንጾኪያ የክርስቲያኖች እና የአካባቢው ክርስቲያኖች እባክህን ጥቂት ቆይልን ብለውት ልክ ቅዱስ ጴጥሮስን እንደለመኑት ማለት ነው። ቅዱስ ጴጥሮስን ብዙ ጊዜ አድነውታል አይደለ? ከሞት ቆይልን እናስተምርልን እያሉት በኋላ ነው እንግዲህ ይበቃሃል ተብሎ ለሞት የተጠራው። ቅዱስ አግናጢዮስንም እንዲህ አድርገውት ነበረ እና በጣም የሚገርመኝ ሁለት ቃል ተናግሯል። ያኔ እባክህ ቆይልን ሲሉት መልእክት ጽፎላቸዋል፣ አስተምሯቸዋል። ይሄ በቂ ነው ብሎ ስላመነ አሁን መጻሕፍቶቹን ማንበብ ትምህርቶቹን ማስታወስ ብቻ ነው በቂ ብሎ ስላመነ ምን አላቸው? እኔ በመቃብር ፈርሼ በስብሼ እንደምቀር አታስቡ፣ ሕይወት ወዳለው ዓለም ነው የምሄደው። ጌታዬ የከፈለልኝን ዋጋ እኔም በእሱን እመስለው ዘንድ እፈልጋለሁ። ጌታዬን በሞቱ እመስለው ዘንድ እፈልጋለሁ። እኔ በቅዱስ አግናጢዮስ በኩል ሁሉም ሰማዕታት ስለ ክርስቶስ ብለው እንጂ በሚስት ምክንያት አልሞቱም፣ በእርሻ ምክንያት አልሞቱም፣ በገንዘብ ምክንያት አልሞቱም፣ በፖለቲካ ምክንያት አልተገደሉም። ኃላፊ ጠፊ የሆነ ምድራዊ ንጉሥ አዟቸው ስለ ምድራዊ ንጉሥ አልተገደሉም። ሊሞቱ ሊገሉ ሄደው አልተገደሉም። የዚህ ዓለም ወታደር ሊገል ሄዶ ተገድሎ መታሰቢያ የሚቆምለት ከሆነ ስለ ሰማያዊው ንጉሥ ስለ ሰማያዊቷ ሀገር የሞቱ ቅዱሳን ሞታቸው ወይም ምስክርነታቸው ለራሳቸው ብቻ ነው አይባልም። እንኳንስ የክርስቶስ ወታደሮች ሰማዕታቱ ሐዋርያቱ ይቅሩና የዚህ ዓለም ወታደር እንኳን ቢሞት ለራሱ አይደለም። እውነት ነው። ነጻነት የራሱ ብቻ ነጻነት እንደ ሀገር ለግልም የምንጠቀመው ነው። ግን ያ ነጻነት በሀገር ላይ የሚመጣ ነጻነት፣ በሀገር ላይ ያለ ሰላም፣ ክብር እንደ ሀገር ቢሆንም ደግሞ ግለሰብ ነው ሀገር የሚሆነው አይደለ? መጀመሪያ ራሱ ሰላም ራሱ ክብር አግኝቶ ነው ሌላው እና ወታደር ለራሱ አይደለም የሚሞተው ለሀገር ነው። አገሬም ብሎ ነው። እንደገና ደግሞ የመንግስትን ግዳጅ ልፈጽም ብሎ ነው። መጀመሪያ ግን ሀገር ይመስለኛል የሚቀድመው። እነሱ ደግሞ እንግዲህ ለዚህ ምድር ሀገር አልሞቱም፣ ለሰማያዊ ሀገራቸው ሞተዋል። ሰው የዚህን ዓለም በፖለቲካ ድንበር የታጠረ የዚህን ዓለም ድንበር የዚህን ዓለም አፈር ለመታደግ ወይም ደግሞ ለመጠበቅ ብሎ ዋጋ ሲከፍል ጀብዱ ሲፈጽም በግጥም በልዩ ልዩ ነገር ስሙ እየተወደሰ በሚኖርበት ዓለም ላይ ስለ ክርስቶስ የሞቱ ወታደሮችን መናቅ ማለት በጣም በጣም ከሞቱት ወታደሮችን በታች መሆን ነው። ማለቴ እንደው እንኳንስ የክርስቶስ ወታደሮች ይቅሩና ከአጋንንት ጋር የታገሉ ከአላውያን ነገስታት ከዓለማውያን መኳንንት ጋር ከአላውያን መኳንንት ጋር የታገሉ ሰዎች ይቅሩና እንዳልኩት ነው፣ በፖለቲካ ምክንያት የሞቱ ሰዎች እንኳን እዚህ ዓለም ላይ ክብር አላቸው፣ ፍቅር አላቸው። እና ትራጃን ሊገለው ሲያስወስደው ብዙ እህቶች በእንባ ሲለምኑት፣ እናቶች፣ ወንድሞች በእንባ ሲለምኑት ተውሰንብትልን አስተምርልን ሲሉት አስተምረን ሲሉት በሞት አምላኬን ልመስለው እፈልጋለሁ አለ። እና ይሄ መቼም ክርስቶስን ለመምሰል የሞቱ አባቶችን እናቶችን አናስብም ማለት ይሄ በጣም ነውረኝነት ነው። እንደዛ ነው። ሁለተኛው በጣም የሚደንቀኝ ነገር አንበሶችን ሲያያቸው የተናገረው ልብ የሚነካ ቃል ነው። አንበሶች የተራቡ አንበሶች ናቸው። በዚያ ዘመን እንግዲህ ክርስቲያኖች ሁለተኛ እኛም ክርስቲያንን እንዳይሉ ስቃዩ እንዲጸናባቸው ታስቦ መሰለኝ በጣም ብዙ መከራ ያጸኑባቸዋል። እና ምጥው ለአንበሳ ለአንበሳ የተሰጠ እንዲባል ምክንያት ከሆነው አንዱ አንበሶችን ሲያያቸው እባክህን ለእነዚህ አንበሶች አትሰጥብን ቆይልን ሲሉት አሁንም ምን አለ? እኔ በአንበሳ አፍ ውስጥ ወይም በአንበሳ ጥርስ የምፈጭ የክርስቶስ ንጹሕ ስንዴ ነኝ በማለት ለክርስቶስ ንጹሕ መስዋዕት ሆን ዘንድ በአንበሶች አፍ ተፈጭቼ ለክርስቶስ ንጹሕ ስንዴው ሆኜ፣ ንጹሕ መስዋዕት ሆኜ ወደ ሰማያዊት ሀገር ብርሃን ወደሚከባት ሀገር መሄድ እናፍቃለሁና ተውኝ፣ ለዓለም አትስጡኝ፣ ለእግዚአብሔር ተውኝ ብሎ ለእግዚአብሔር መሞቱን የመሰከረ ሐዋርያዊ አባት ነው ቅዱስ አግናጢዮስ። እና ቅዱስ ጊዮርጊስን እና እሱን ምን ያገናኛል? በሞቴ ክርስቶስን ልመስለው እፈልጋለሁ ያለው ቅዱስ ያሬድ ስለ ቅዱስ ጊዮርጊስ እፎይ ይሄሊ ከመ አምላኬ ተሰቅለ በእንቲአየ ያለው ነገር ተመሳሳይ ስለሆነ ነው አጋጣሚ። እና እሱ ያን ያህል 7 ዓመታትን መከራ ሲቀበል፣ ያ ሁሉ ግፍ ሲደርስበት ያጸናውና ያበረታው ምንድን ነው? ጀብዱ ነው አይደለም። ኒሻን እዚህ ምድር ላይ አቦ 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 ብለው የሚያከብሩት ሰዎች ስላሉ ነው አይደለም። ጌታዬ ለእኔ ሲል ያን መከራ እንደተቀበለ ለምን አላስብም እያለ የክርስቶስን መከራ አስቦ ነው መከራውን የተቀበለ፣ ሌላ ነገር አይደለም። ስለዚህ ስልጣንን ትቶ ይህን ዓለም ንቆ የዚህን ዓለም አውራጃውን ግምጃውን ነው አለ የሚባል ሹመቱን ሽልማቱን ማለት ነው ንቀው ስለ ክርስቶስና ስለ ቤተ ክርስቲያን ብለው ያረፉና የሞቱ ቅዱሳንን እኛ እንዲህ የምናስባቸው እንግዲህ ትምህርታቸውን የምናመጣው እናንተ የዓለም ብርሃን ናችሁ ከተባሉ በኋላ ብርሃን ለራሱ ብቻ አይበራም፣ ለሌሎችም ብርሃን ነው። ስለዚህ ቅዱስ አግናጢዮስ በትምህርቱ ብርሃናችን ነው፣ በቃል ኪዳኑ ብርሃናችን ነው፣ ሕይወቱ ብርሃናችን ነው። እንኳን ለአንበሳ ጥርስ ይቅርና የእስክሪብቶ ጥርስ የሚያስፈራው ዓለም ላይ ማለቴ በጽሁፍ የሚመጣ ማስፈራሪያ የሚያሸብረን ሰዎች የአንበሳ ጥርስ ሳያስፈራው ክርስቶስን ብሎ ሞተ ማለት ትልቅ ነገር ነው። ስለዚህ ነው እንግዲህ ሕይወቱም ትምህርቱም ለእኛ አርአያም ይሆናል።
ክቡር ሊቀ ሊቃውንት እጅግ አድርገን እናመሰግናለን። ጥሩ ቆይታ ነበር የነበረው። የተወዳጅ ተመልካቾቻችን ወደ እናንተ ስናቀርብላችሁ የነበረ ክፍል አንድ መርሃ ግብራችን ይህን ይመስል ነበረ። ብዙ እንደተማራችሁበት የቤተ ክርስቲያኒቷን እውቀት እንዳወቃችሁበት ተስፋ እናደርጋለን። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጋር አብራችሁ እንድትሆኑ እየጋበዝን እኛ ከወዲሁ እንጨርሳለን። በሚቀጥለው ሳምንት ክፍል ሁለትን ይዘንላችሁ እንቀርባለን። እናመሰግናለን።